የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ በየሳምንቱ አብረን በምናሳልፈው የመጽሐፍ ቅዱስ የጥናት ጊዜ ባለፉት ተከታታይ ሳምንታት የእግዚአብሔር ፍቅርና ፍትህ በሚል ርዕስ ቃሉን እያጠናን እንገኛለን። ይህ የጥናታችን አምስተኛ ክፍል ነው። ምናልባት የቀደሙትን ጥናት ለማየት እድል ያላገኛችሁ ብትኖሩ የትንቢት ቃል የወንጌል አገልግሎት ማህበራዊ ሚዲያ ገጾች ላይ ማግኘት እንደምትችሉ በማስታወስና እንደዚሁም ይህን ጥናታችንን ስንቀጥል ደግሞ የእግዚአብሔር መንፈስ እንዲመራን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በአንተ ምሕረትና ቸርነት ተከልለን በእውነት በዘላለማዊ ጽኑ በሆነው ፍቅር ተደግፈን ስለ ቆምን ተመስገን። አሁንም ቃልህን በምናጠናበት ጊዜ ደግሞ አንተ እንድታስተምረን ጌታ ሆይ የፍቅርህን ጥልቀት፣ ስፋት፣ ቁመትና ርዝመት ማስተዋል በላይ የሆነውን እንድናስተውል ጌታ ሆይ አንተ ልባችንን አይምሯችንን እንድትከፍትልን እንጸልያለን። በፍቅር ማረፍ በፍቅርህም ደግሞ መቆም፣ መበርታት፣ መጽናት፣ ማደግ እንድንችል እርዳን። ሁሉ እንዳንተ ፈቃድ ይሁንልን በጌታ በኢየሱስ ስም አሜን። እንግዲህ በዚህ ጥናታችን የመለኮት ፍቅር ቁጣ ይላል። ፍቅር ይቆጣል ወይ? ቁጣና ፍቅርስ ይቃረናሉ ወይስ አብረው መሆን ይችላሉ ወይ? የሚሉትን ጥያቄ የሚያጭር ርዕስ ነው። መሪ ጥቅሳችን በመዝሙር 78 ቁጥር 38 ላይ ይገኛል። እርሱ ግን መሐሪ ነው ይላል፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውምም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም በማለት ይናገራል። እንግዲህ እግዚአብሔር በእውነት ምን ያህል አፍቃሪ፣ መሐሪ፣ ይቅር ባይ እንደሆነ የምናይበት ነው። ብዙ ሰዎች እግዚአብሔርን በብሉይ ኪዳን በጣም የሚቆጣ አምላክ እንደነበረ፣ በአዲስ ኪዳን ደግሞ የፍቅር አምላክ እንደሆነ አድርገው ያስባሉ። የብሉይ ኪዳኑ አምላክማ በእሳት የሚቀጣ፣ በጣም ኃይለኛ፣ ምንም አይነት ስህተት የማያሳልፍ ተደርጎ ሲነገር እንሰማለን። በተቃራኒው የአዲስ ኪዳኑን ደግሞ በጌታችን በኢየሱስ ክርስቶስ በተገለጠው በእሱ ታሪክ ላይ ተመርኩዘን ይቅር ባይ፣ ሩሩህ፣ መሐሪ፣ ቸር፣ ለኃጢአተኞች የቀረበ ወዳጅ አድርገን የምናስብበት ጊዜ አለ። ይህ ግን ስህተት ነው። በእግዚአብሔር ዘንድ መለወጥ ወይም መዞር ወይም በመዞር የተደረገ ጥላ በእርሱ ዘንድ የለም ይላል ያዕቆብ ምዕራፍ 1 ቁጥር 17። ስለዚህ የእግዚአብሔርን ፍቅር በብሉይ ኪዳን እንደምናገኘው ሁሉ መለኮታዊ የሆነውንም ቁጣ በአዲስ ኪዳን ማግኘት እንችላለን ማለት ነው። በሌላ አነጋገር ብዙ ጊዜ ብሉይ ኪዳን የቁጣ ብቻ፣ አዲስ ኪዳን የፍቅር ብቻ ተደርጎ የሚታሰበው ስህተት ነው። ይልቁንም የቁጣ ብቻ በሚባልበት በብሉይ ኪዳን ውስጥ የእግዚአብሔርን ፍቅር ሲያንጸባርቅ እናያለን። እንደዚሁም የፍቅር ብቻ በሚባልበት በአዲስ ኪዳን ውስጥ ደግሞ የእግዚአብሔር ቁጣ ደምቆ የሚታይበትም ሁኔታ አለ። ስለዚህ በአጭሩ ፍቅርና ቁጣ በእግዚአብሔር ዘንድ የሚቃረኑ ሳይሆኑ እንዲያውም የባህሪው መገለጫዎች እንደሆኑ እንመለከታለን። የእግዚአብሔርን ቁጣ ትክክለኛ ትርጉም ማወቅ ያስፈልገናል ማለት ነው ከዚህ የተነሳ። ስለዚህ የእግዚአብሔር ቁጣ ምንድን ነው የሚለውን ነው በዚህ ጥናታችን ለመሸፈን የምንሞክረው። በርዕሱም ላይ እንደተቀመጠው የፍቅሩ ቁጣ፣ በሌላ አነጋገር ቁጣው ከፍቅሩ የመነጨ የፍቅሩ መገለጫ እንደሆነ እንጂ ሁለቱ የሚጣሉ የአንዱ መገኘት ሌላውን የሚያጠፋ እንዳልሆነ የምንመለከት ይሆናል ማለት ነው። ስለዚህ አንድ አምስት ነጥቦችን ስለዚህ ቁጣ እናያለን። አንደኛ ዑደታዊ ቁጣ እንደሆነ የምናይበት ሁኔታ አለ። ነገሮች እንዴት በዑደት መልክ እየተሽከረከሩ እንደሚሄዱ እናያለን። በመቀጠል ደግሞ የእሱ ቁጣ የዘገየ ቁጣ እንደሆነ ወይም እሱ ለቁጣው ምን ያህል የዘገየ እንደሆነ እንመለከታለን። በመቀጠል ደግሞ የጽድቅ ቁጣ እንደሆነ፣ ይህ ቁጣ በጽድቅ የሚቆጣው ቁጣ እንደሆነ እናያለን።
ደግሞም ከቁጣው ባህሪያት መካከል አንደኛው ቁጣው የማይመለስ ወደኋላ የማይቀለበስ ሆኖ የሚመጣበትም ጊዜ እንዳለ እናይና በመጨረሻ ደግሞ የርኅራሄ ቁጣ እንደሆነ፣ ይህ ቁጣ በሐዘን ከሐዘን ከርኅራሄ የመነጨ እንደሆነ በማየት ጥናታችንን እንቋጫለን ማለት ነው። እንግዲህ በመጀመሪያ ይሄ ጊዜያዊ ወይም ዑደታዊ ቁጣ የተባለውን የቁጣውን ባህሪ እንመልከት። ያንን በደንብ ለማየት የሚረዳን በመዝሙር 78 ላይ የሚገኘው የአሳፍ መዝሙር ነው። ምክንያቱም እዛ ቦታ ላይ አሳፍ እንዴት እግዚአብሔር በተለያየ ጊዜ ሲቆጣ እንደነበር፣ ያ ቁጣው ደግሞ ከምን የተነሳ እንደሆነ ያሳየናል። የመለኮታዊው ቁጣ መገለጥ ከሕዝቡ ጋር ከሚኖር መስተጋብር የሚመጣ ምላሽ ሆኖ እንመለከተዋለን። ምን ማለት ነው? እስራኤላውያንን ጉዞ ታሪክ ስንመለከት ብዙ ጊዜ የሚሆነው ልክ ዑደታዊ ወይም ደግሞ በሽክርክሪት ውስጥ ያለ ራሱን የሚደጋግም ነገር ሆኖ ነው የምናገኘው። ሕዝቡ በእግዚአብሔር ላይ በማመፅ ብዙ ክፉ ነገሮችን ሲያደርጉ ይታያል። እንደዚህ ባለ በጣም ከባድ አመፅ ውስጥ ሕዝቡ ሲገቡ፣ ወደ ጣዖት አምልኮ ውስጥ ሲገቡ፣ የረዳቸውን እግዚአብሔርን ረስተው ላልፈጠራቸው፣ ላላዳናቸው፣ በእጃቸው ቀርጸው ላበጁት ግዑዝ ነገር ራሳቸውን ሲሰጡ እግዚአብሔር ይቆጣል። ይህ ቁጣ ደግሞ ጥበቃውን በማንሳት ሌሎች በዙሪያቸው አሰፍስፈው ያሉ ሊያጠፏቸው የሚፈልጉት እንዲመጡ ወደ እነሱ በመፍቀድና እንዲያነቋቸው ለማድረግ ከሚሄዱበት ጥፋት ለመመለስ ይቆጣል እግዚአብሔር። ይህም ቁጣ በሚመጣበት ጊዜ የእግዚአብሔር ሕዝብ በጠላቶቻቸው እጅ ሲወድቁና ብዙ ግፍና በደል ሲደርስባቸው ሲጨቆኑ፣ ያንንም ከባድ የሆነ ሁኔታ ሲያልፉበት ይታያል። ይህን ጊዜ ነው እንግዲህ ሕዝቡ ነፃ ለመውጣት ወደ እግዚአብሔር ይጮኻሉ። ይገባቸዋል የዛኔ ምን ያህል በአምላካቸው ላይ ክፉ ነገርን እንዳደረጉ፣ ምን ያህል የታመኑባቸው እነዚህ ሌሎች ጣዖታት በእርግጥ ሊረዷቸው እንደማይችሉ ይገባቸዋል። ያን ጊዜ ሲገባቸው በእግዚአብሔር ላይ እንደገና ለመደገፍ በንስሐ ወደፊቱ ይመለሳሉ። እግዚአብሔርም ይህንን አልሰማም አላይም ሳይል ከቁጣው በመመለስ ሕዝቡን ይታደጋቸዋል። የሚያሳዝነው ምንም እንኳን እንዲህ ያለውን ምሕረት ቢቀምሱም ሕዝቡ ደግሞ ለጊዜውም ቢሆን እግዚአብሔርን ተከትለው ይቆዩና እንደገና በዚህ ሽክርክሪት ውስጥ ይገባሉ። በእግዚአብሔር ላይ ያምጻሉ። ይቀጥላል አመፁ። አመፁ እየባሰ እየከፋ ሲሄድ እግዚአብሔር ከዚህ ውስጥ እነሱን ለማውጣት ይቆጣል። ከቁጣው የተነሳ ብዙ ጭቆና፣ እንግልት ይደርስባቸዋል። ከዛ ለመውጣት ይጮኻሉ። እግዚአብሔር ጩኸታቸውን ይሰማል፣ ይታደጋቸዋል። ለጥቂት ጊዜ ብቻ እሱን ይከተላሉ። እንደገና ደግሞ ወደ ክፋታቸው ወደ ጥፋታቸው ይመለሳሉ። ይሄ ነው እንግዲህ አዙሪቱ። እዚህ ጋር እንደምናየው በኃጢአት ውስጥ መውደቅ፣ በኃጢአት ውስጥ በድፍረት ጸንቶ መሄድ፣ እግዚአብሔር ከዛ እንድንመለስ በቁጣው ሊያነቃን የሚሞክርበት አካሄድ፣ በዛ ውስጥ ስናልፍ የምንጨነቀው ጭንቀት፣ ከዛ ለመውጣት የምንጮኸው ጩኸት ወደ እግዚአብሔር፣ ያንን ሰምቶ እግዚአብሔር ሲታደገን፣ አዎ ለአፍታም ለጥቂት ጊዜም ብትሆን እንደገና ደግሞ እግዚአብሔርን ብቻ እንደማምለክ የምንሄደውን ጉዞ ስንጀምር ግን አሁንም እንደገና መስመራችንን ስተን ስንወጣ ይህ ሽክርክሪት ይህ አዙሪት ሲቀጥል እናያለን። እንግዲህ የእግዚአብሔርም ቁጣ ከዚህ የተነሳ መልሶ መልሶ የመጣበትን ሁኔታ እናያለን። ምክንያቱም የእግዚአብሔር ቁጣ ከባድ ኃጢአት በሚፈጸምበት ጊዜ ኃጢአቱን ለማስቆም የሚገለጥ ቁጣ ሆኖ ስለሚመጣ ማለት ነው። ሕዝቡ በጣም በኃጢአታቸው ውስጥ ይዘፈቃሉ። ከዛ ለማውጣት እግዚአብሔር ይቆጣል። ሕዝቡ እንደገና ይመለሳሉ። ደግሞ እንደገና ተመልሰው ወደ ጥፋታቸው ሲሄዱ አሁንም ቁጣው ይመጣል። ስለዚህ ይህ የእግዚአብሔር ቁጣ አንዱ መገለጫ፣ ቁጣውን ለመረዳት የሚያስችለን ነገር እግዚአብሔር ይቆጣ የነበረው ሕዝቡን ከከባድ ኃጢአት ለመታደግ እንደነበር እንመለከታለን። በመዝሙር 78 ላይ አሳፍ ከዚህ ዑደት ውስጥ ብዙ ምሳሌዎችን ያነሳል። በታሪክ ውስጥ የሆነውን የእስራኤላውያንን ጉዞ ያስታውሳል። እግዚአብሔር ባህሩን ከፈለ፣ ከዓለት ውሃ ፈለቀ። ሕዝቡ ግን ሥጋ መብላትን ፈለጉ። እግዚአብሔር ተቆጣ።
እንዴት በዛ ሁሉ ውስጥ አልፈው አሁንም የሚያደርጉት ነገር ምን ያህል በውስጣቸው ውስጥ ያለውን ያልተነቀለ ያልጠፋ ግን እነሱን የሚያጠፋ ችግር የሚያሳይ ነበረ። ለዚህ ነው እግዚአብሔር በቁጣው ሊመልሳቸው በዚህ ቦታ ሲሰራ የምናየው። ከዚህም የተነሳ እግዚአብሔር ቀጣቸው፣ እነርሱም እግዚአብሔርን ፈለጉ ይላል። በዛ ምድረ በዳ እግዚአብሔር ተቆጥቶ እነዛ እባቦች መጥተው በነከሷቸውና በየድንኳናቸው በሞትና በሕይወት መካከል ሆነው በተረፈረፉ ጊዜ እንደገና እግዚአብሔርን ፈለጉ። ግን ምንም እንኳን እግዚአብሔር ቁጣውን አንስቶ ቢራራላቸውም ተመልሰው ደግሞ ወደ አመፃቸው እንዴት እንደቀጠሉ ደግሞ እናያለን። ወደ በኋላም ወደ ከነአን በገቡም ጊዜ እግዚአብሔር ኢያሪኮን አፍርሶ የሰጣቸው ነገር ትልቅ ነበር። ግን እንደገና ሕዝቡ ጣዖትን ሲሰሩ ለእግዚአብሔር ጀርባቸውን ሲሰጡ እንመለከታለን። አሁንም እግዚአብሔር ይቆጣል። ቁጣው የሚመጣው ይህንን ክፋታቸውን ለማስቆም እጅግ ለከባድ ጥፋት ከሚዳርጋቸው ከእንደዚህ ያለ አመፅ እነሱን ለመታደግ ነበረ። አሁንም ሕዝቡ ይመለሳሉ። እንደገና ደግሞ ተመልሰው ወደ ጥፋታቸው ይገባሉ። አዎ እግዚአብሔር በተቆጣ ጊዜ እንዴት ፍልስጤማውያን በእነሱ ላይ መጥተው ብዙ ነገር እንዳደረሱባቸው እናያለን። ሕዝቡም የዛኔ ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ ዳዊትን ልኮ ነፃ አወጣቸው ወደ እሱ እንዲመለሱ። የእግዚአብሔር ቁጣ በግልጽ ሲቀመጥ ኢፍትሐዊነትንና ክፋትን በሚወዱ ላይ የሚገለጥ ተገቢ የሆነ ምላሽ ነው። በዚህ መሰረት እግዚአብሔር ክፋትን ሲመለከት ለተበዳዮቹ እንዲቀናና በወንጀለኞቹ ላይ ደግሞ እንዲነሳ ያደርገዋል። ስለዚህ እግዚአብሔር እዚህ ጋር እንደምናየው የሚቆጣው ይህ የኃጢአት ዑደት እሱን ለማስቆም ኃጢአት ከቁጥጥር ውጪ ወጥቶ የበደሉትንም የተበደሉትንም ሁሉንም የእግዚአብሔርን ዕቅድ እንዳያበላሽ ለማስቆም እግዚአብሔር ሲቆጣ እናየዋለን። ስለዚህ የእሱ ቁጣ ጥፋትን ለመከላከል ነው። እርግጥ ነው ያ ቁጣ ጥፋትን በማምጣት ሊገለጥ ይችላል። ግን ያ ጥፋት የመጣው እጅግ ሌላ የሚያጠፋን ነገር ለመከላከል እንደሆነ ልናስታውስ ይገባናል። አንድ ጥሩ ምሳሌ እዚህ ላይ መጠቀም እንችላለን። ለምሳሌ አንድ ልጃችን እንበልና ትንሽ ልጅ ሳያውቀው በጣም ወደ ገደል ጫፍ እየሄደ እንዳለ ብንመለከትና ከሩቅ ሆነን ያንን ብናይ እና እንደምንም እዛ ጋር ለመድረስ የምናደርገው ጥረት አልሆንል ቢለን ለመመለስ በመናገር የማንችል ቢሆን ምናልባት ተንደርድረን ሄደን ያንን ልጅ እቅፍ አድርገን ይዘን ወደ መሬት ልንጥለው እንችላለን። ምክንያቱም የምትቀጥለዋን እርምጃ ቢራመድ ያ ልጅ በጣም ከከባድ ትልቅ ከፍተኛ ርቀት ላይ ካለ ተራራ ላይ ወደ ታች ወደ ገደል የሚወድቅ ቢሆን እኛ እሱን ለማዳን ብለን ወደ መሬት ብንጥለው እና ወደ መሬት ሲወድቅ ትንሽ በሰውነቱ ላይ የሚደርስበት ጉዳት እንኳን ቢኖር ይሄኛው ጉዳት ከዛኛው የተሻለ እንደሆነ እናውቃለን። ይሄኛውን ጉዳት በመጉዳታችን ያተረፍነው ከእጅግ ከባሰ ጉዳት የተነሳ ነውና ይህ የፍቅር እርምጃ እንደሆነ እናውቃለን። እንደዛ ነው እግዚአብሔር አንዳንዴም የሚያደርገው። በጣም እጅግ ከከፋ ነገር ሊመልሰን የሚወስዳቸው እርምጃዎች አሉ። ለስጋችን ላይመቹ ይችላሉ። ለዚህ ነው ጌታችን ሲናገር ተግሣጽ ለጊዜውም ቢሆን ያማል፣ አይጣፍጥም፣ አይመችም፣ አይደላም፣ ግን ከከፋ ጉዳት ይታደጋልና የፍቅር እርምጃ እንደሆነ ከዚህ እንረዳለን። እንግዲህ የእግዚአብሔር ቁጣ ዑደታዊ እንደሆነ ተመልክተናል። ኃጢአትን ተከትሎ ይመጣል። ኃጢአትን ለማስቆም ይመጣል። በኃጢአት ላይ የሚገለጥ እንደሆነ አይተናል። ግን እግዚአብሔር ይህንን ሲያደርግ ራሱ እጅግ በብዙ መታገዝ፣ በብዙ ርኅራሄ ውስጥ፣ በብዙ ትዕግስት ውስጥ ሆኖ እንደሆነ ማስተዋል ያስፈልገናል። ለዚህ ደግሞ በጣም ጥሩ ምሳሌ የሚሰጠን የዮናስ ታሪክ ነው። በዛ ቦታ ላይ እግዚአብሔር ለቁጣ የዘገየ ነው። እንዲሁ ቶሎ ብሎ ነገሮችን ወደ እንደዛ አይነት እርምጃ የሚያፈጥን እንዳልሆነ እናያለን። እነሱን ለመመለስ የሄደውን ርቀት ስንመለከት የዮናስ ታሪክ እኛ መለኮታዊውን ቁጣ እንዴት እንደምንረዳው በግልጽ ያሳየናል። እኛ የምንጎዳቸውን ሳናስተውል እኛን የሚጎዱንን እግዚአብሔር ፈጥኖ እንዲያቃጥልልን እንፈልጋለን። ዮናስ ለነነዌ ሰዎች መልእክት ይዞ እንዲሄድ ተልኮ ነበር። እንደምናውቀው ታሪኩን። ከዛ ለመሸሽ ሞክሮ ነበር። እንደገና እግዚአብሔር ወደዛ ሕዝብ ላከው። ሄዶ ተናገረ፣ ትጠፋላችሁ አለ። ግን ሕዝቡ ይህንን መልእክት በሰሙ ጊዜ በጥልቅ ንስሐ ወደ እግዚአብሔር ተመለሱ። እግዚአብሔርም ከቁጣው ተመለሰ። ያን ጊዜ ግን መመለስ የከበደው ዮናስ ነበር። እንዴት አይሆንም፣ ከዚህ መመለስ የለብንም፣ መጥፋት አለባቸው አለ። እግዚአብሔርም አስተማረው ምን ያህል እሱ ለቁጣው የዘገየ እንደሆነ፣ እንደ ሰው እንዳይደለ። የእግዚአብሔር ቁጣ እንዲህ አይደለም። በመጀመሪያ ያለ ማስጠንቀቂያ አይገለጥም። ምክንያቱም እግዚአብሔር ንስሐን እንጂ ጥፋትን ስለማይፈልግ ነው። ስለዚህ እግዚአብሔር ሲቆጣ እንዲሁ የሚገነፍል አምላክ አይደለም። ነገር ግን ቁጣው እኛን ለማንቃት ነውና በመጀመሪያ ማስጠንቀቂያውን ይሰጣል፣ በፍቅር ይጠራናል። ልክ አሁንም ቢሆን እዚህ ላይ እንድናስተውል የሚያስፈልገን ወላጆች የሆንን ልጆቻችንን ስነ ስርዓት ለማስያዝ የምንወስዳቸውን የቅጣት እርምጃዎችን ማሰብ እንችላለን። መቼም ትንሽ በቃላት ሲሳሳቱ ትልቅ ዱላ አምጥተን እነሱ ላይ አንጨርሰውም፣ አንጨፈጭፋቸውም። መንገድ አለው አደል እንዴ? በመጀመሪያ ቀስ ብለን በንግግር ነገሮች ከአንዱ ወደ ሌላ ደረጃ ሲያድጉ ደግሞ በዛው ልክ እነሱን ለመመለስ የምንወስደውን እርምጃ እየቀነስን ነው የምንሄደው። ወይም ደግሞ በሌላ ምሳሌ ለመጠቀም አንድ ሐኪም ጋር ብንሄድ ታመን በመጀመሪያ ትንሽዬ እጃችን ላይ ጭረት ኖሮ ብንሄድ ቆይ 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 መጀመሪያ ትልቅ የሆነ ቀዶ ጥገና አድርጌ ከላይ እስከታች ሰውነትን ቀድጄ አየዋለሁ አይለንም። ነገር ግን እንደምናውቀው የሕክምናው እርምጃ ከአንዱ ወደ ሌላው እየሄደ ነው የሚሄደው፣ እንደ ችግሩ መባስ እሱም ከፍ እያለ። ስለዚህ እግዚአብሔርም እንደዛ ነው። መጀመሪያ ማስጠንቀቂያውን ይሰጣል። በብዙ ትዕግስት ነው የሚያደርገው። ዓላማው እኛን መመለስ እንጂ ማጥፋት ስላልሆነ። በሌላ በኩል ደግሞ እግዚአብሔር ዮናስ እንደተናገረው አዎ ለቁጣ የዘገየ ነው። ዮናስ ይህንን ነበር የተናገረው። አውቄያለሁ፣ አንተ ለቁጣ የዘገየ መሆንህን አውቃለሁ። ይህንን አልፈለገም ነበር። ዮናስ ሕዝቡ እንዲጠፋ የፈለገበት ሁኔታ ነበር። እግዚአብሔር ግን እንደ ሰው አይደለም። እሱ የሚራራ፣ የሚምር፣ የሚመለስ አምላክ እንደሆነ ከዚህ ላይ እንመለከታለን። መጽሐፍ ቅዱስ በቀጥታ ይህ ለቁጣ የዘገየ የሚለውን ቃል በመጀመሪያው ቋንቋ ሄደን ብንመለከተው አፍንጫው ረዥም የሚል ትርጉም አለው። ይህ የዕብራይስጥ አገላለጽ ሲሆን እግዚአብሔር ሳይቆጣ በፊት ብዙ ዘለግ ያሉ ትንፋሾችን እንደሚወስድ ወይም ደግሞ ብዙ ጊዜ እንግዲህ ይሄ ከአፍንጫ ጋር ቁጣ የሚያያዘው ለምንድን ነው? ሰው በሚቆጣበት ጊዜ አፍንጫው ይቀላል። በተለይ ቀይ ፊት ያላቸው ሰዎች አፍንጫቸው ደም ይመስላል። በቁጣቸው ጊዜ የሚገለጥ ነው። ስለዚህ ረጅም አፍንጫ የሚለው ፈሊጣዊ አነጋገር የሚያሳየው ምንድን ነው? የእግዚአብሔር አፍንጫ በቁጣ ቀልቶ በጣም መናደዱ አለ አይደለ፣ ጫፍ ለመድረስ አፍንጫው ረጅም ስለሆነ ረጅም ጊዜ ይወስዳል እንደማለት ነው። በትክክል በቀጥታ በጥሬው የምንወስደውም ባይሆን ግን ፈሊጣዊ መግለጫው የሚያሳየው አፍንጫ ረጅም ማለት እጅግ ትዕግስት ያለው፣ በቀላሉ ብው ብሎ የማይፈነዳ የሚል ትርጉም ያለው ሆኖ እናገኘዋለን። በእርግጥም እግዚአብሔር እንደዛ ነው፣ ለቁጣ የዘገየ። እግዚአብሔር በኃጢአት ላይ ይቆጣል። ይህንን በፍጹም ልንስተው አይገባም። ነገር ግን ኃጢአተኛውን ይወዳል። የዛች በድንጋይ እንድትወገር በጌታ ፊት ያመጧት፣ እጅ ከፍንጅ ይዘናታል ያሏት ያመንዝራ ሴት ታሪክ ይህንን ያሳየናል። እግዚአብሔር በኃጢአት ላይ ይቆጣል። ኃጢአትን ዝም ብሎ የሚያልፍ አይደለም። ለዚህ ነው እስቲ ከእናንተ ኃጢአት የሌለበት ይውገራታልና መጽሐፍ ምን እንደ ጻፈ አናቅም። እዛ ላይ ግን ሰዎቹን ሁሉ ድንጋያቸውን አስቀምጠው እንዲሄዱ የሚያደርግ ነበር። በሌላ አነጋገር ስለ ሌሎች ስለ ማንም ኃጢአት ግድ ይለዋል። አምላክ ኃጢአትን አይቶ እንዳላየ አያልፍም። ነገር ግን በዛው ልክ ደግሞ ለዚች ሴት ፍቅሩን ገለጠ። እንዲህም አላት፣ ሂጂ በሰላም ግን ደግመሽ ኃጢአት አትስሪ። ለምን? ኃጢአት የእርሱን ቁጣ የሚቀሰቅስ ነውና። እግዚአብሔር ይወደናል፣ ጸጋውንም ይሰጠናል። ኃጢአት ግን ትክክል ነው ሊል ወይም ደግሞ ሳይቀጣ ሊያልፍ አይችልም። እግዚአብሔር ኃጢአታችን ቢያስቆጣውም ኃጢአተኛውን ግን ይወደዋል። ኃጢአተኛው ላይ ቁጣውን የሚገልጠው ንስሐን ለማምጣት ብቸኛው መንገድ ሆኖ ሲገኝ ወይም ኃጢአተኛውን የመንፈስ ቅዱስ ጥሪ ሙሉ በሙሉ በሚንቅበት ጊዜ ነው።
ስለዚህ እግዚአብሔር የማዳን እጅ ነው የሚዘረጋው። በእውነት ስለ እግዚአብሔር ቁጣ ስናስብ እጅግ የተበላሹ ብዙ ቁጣዎችን በምናይበት በዚህ በግል ሕይወታችንና በተከበብንበት ሰብአዊ ተፈጥሮ ውስጥ ሆነን መሆን የለበትም። የእግዚአብሔር ቁጣ ይለያል። የእርሱ ቁጣ በእርግጥም የጽድቅ ቁጣ ነው። ቀጥለን የምናየው ይህንን የፍቅሩን መገለጫ የሆነውን ቁጣው እንዴት በጽድቅ ላይ የተመሰረተ እንደሆነ ይሆናል። የእግዚአብሔር ቁጣ በጽድቅ ላይ የተመሰረተ ቁጣ ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ እንግዲህ መግቢያችን ላይ እንደተናገርነው ብዙ ሰዎች አዲስ ኪዳን ፍቅር ብቻ ይመስላቸዋል፣ ብሉይ ኪዳን ደግሞ ቁጣ ብቻ ይመስላቸዋል። ግን አይደለም። አስቀድመን እንዳየነው በብሉይ ኪዳን የነ ዮናስ ታሪክ ጥሩ ምሳሌ ነው። የቁጣ አምላክ ብቻ አይደለም፣ እንዲያውም ለቁጣ የዘገየ፣ ፍቅሩ ደግሞ ከአእምሮ በላይ የሆነ፣ ለነቢያቱ ለመልእክተኞቹ እንኳን ኧረ አበዛኸው ብለው እንዲበሳጩ ያደረገ የፍቅር አምላክ ለቁጣ የዘገየ ሆኖ እናገኘዋለን። በአዲስ ኪዳን ደግሞ ምንም እንኳን የፍቅር ተብሎ ቁጣ የሌለበት አስመስለን የምናቀርብበት ሁኔታ ቢኖርም ደግሞ ራሱ ይህ ፍቅር የተገለጠበት ኢየሱስ እንዴት እንደተቆጣ እናያለን። ይሁን እንጂ ይህ ቁጣው የፍቅር ማንነቱን አስቁሞ የመጣ አይደለም፣ የሚያጠፋም አይደለም። ግን የዛው የፍቅር ማንነቱ መገለጫ እንደሆነ ቀጥለን እናያለን። ምክንያቱም ቁጣው የጽድቅ ቁጣ ነውና። ዮሐንስ ወንጌል ምዕራፍ 2 ላይ ሄደን ስናነብ ጌታችን ኢየሱስ ክርስቶስ የገመድም ጅራፍ አበጅቶ ይላል ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው፣ የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ ይላል። ተቆጣ ጌታችን ኢየሱስ። ታዲያ ቁጣ ትክክል የሚሆነው መቼ ነው? በሌላ ሰው ላይ መቆጣትስ ተገቢ ነው ወይ ብለን እንጠይቃለን። እንደ ሰውኛ ኢፍትሐዊነትን ስናይ እንቆጣለን። ከዚያም ቁጣችን ፍትህ እንዲያመጣ ወደዛ ወደ ፍትህ ይመራናል። ይሄ ተገቢ ቁጣ ነው። ለምሳሌ አካላዊ ጥቃት እየደረሰበት የሚሰቃይን ሰው አስቡ። ጥቂት በሚያደርሰው አካል ላይ ወይም ጥቃት በሚያደርሰው አካል ላይ እንቆጣለን። ከዚያም ጥቃቱን ለማስቆም እርምጃ እንወስዳለን አደል? መቼም ማናችንም አንድ ትንሽ ሕፃን መንገድ ላይ በአንድ እጅግ ፈርጣማ በሆነ ጉልበት ያለው ሰው እስከ ሞት ድረስ ሲደበደብ እያየን ምንም ሳይመስለን ልናልፍ አንችልም። ለምን ብለን መጠየቅ ይኖርብናል። ከዛ ደግሞ ጠጋ ብለን ይህን ነገር ስናይ ያ የሚደበድበው ሰው ሕፃኑን ለማጥፋት እንደሆነ ምንም ያለ ምንም ወንጀሉ እንደሆነ ስናውቅ ደግሞ የበለጠ ቁጣ በውስጣችን ይነዳል። ለምን እንላለን። ለምንድን ነው ይሄ ኢፍትሐዊ ድርጊት ክፋት የሚሆነው ብለን እንቆጣለን። ይህ ቁጣ ክፋት አይደለም። ይሄ ቁጣ እንደውም የጽድቅ ቁጣ ነው። ለምን ለምን የሚል ቁጣን ያመጣል። ፍቅር እንዲህ ያስቆጣል። ኢየሱስ በቤተ መቅደሱ ባየው ርኩሰት እጅግ ተቆጥቶ ይላል ጅራፍ ወሰደና ነጋዴዎቹንና እንስሶቹን አባረረ፣ የገንዘብ ለዋጮቹን ጠረጴዛ ገለባበጠ። ኢየሱስ ተቆጣ። እዚህ ጋር እንግዲህ ፍቅሩ ታዲያ የታለ ልንል ነው? አይደለም። እንዲያውም ጌታችን የተቆጣው ከፍቅር የተነሳ ነው። ለእግዚአብሔር ካለው ፍቅር የተነሳ እግዚአብሔርን በማያከብሩ ሰዎች ላይ ተቆጣ። ለቤት ያለኝ ቅናት በላችኝ፣ ፍቅር በላችኝ ነው የሚለው። ለልጆች ካለው ፍቅር የተነሳ በደቀ መዛሙርቱ ላይ የተቆጣበት ጊዜ አለ። ደቀ መዛሙርቱ ልጆችን ሲከለክሉ ተቆጥቶ አትከልክሏቸው አለ። ለታመመ ሰው ካለው ፍቅር የተነሳ በዙሪያው ደግሞ ልባቸውን ካደነደኑ ሰዎች የተነሳ በማዘኑ ደግሞ ተቆጣ። እንዴት ትፈውሳለህ ባሉት ጊዜ አዘነ፣ በእነሱ ውስጥ ባለው ክፋትና ተቆጣ ጌታችን። እንግዲህ የጌታችንን እነዚህን ቁጣዎች ስናይ የክርስቶስ ቁጣ የተገለጠው ከድንዳኔያቸው ከልባቸው ድንዳኔ የተነሳ በማዘኑ እንደሆነ እናያለን። ጻድቅ የሆነ የፍቅር ቁጣ ነው የሱ ቁጣ። ይህም ቁጣ በብሉይ ኪዳን ጻድቅ እንደሆነው እንደ እግዚአብሔር የፍቅር ቁጣ የሆነ ቁጣ ነው። በዛ ቤተ መቅደስ ውስጥ እነዛን ሌቦች የጸሎት ቤት ይባላል የተባለውን የሌቦች ዋሻ ያደረጋችሁት ነው ያለው። የገበያ ልውውጥ ብቻ መደረጉ አይደለም። ነገር ግን በዛ ቦታ ላይ ይሆን የነበረው እጅግ ምስኪኖችን፣ መበለቶችን፣ ድሃዎችን እንደገናም ደግሞ ከእስራኤል ወገን ያልሆኑት መጥተው ከእግዚአብሔር ጋር ሊገናኙ የሚችሉበትን ቦታ ያጣበበ ነበርና ጌታ በፍቅር ተቆጣ። ሌሎቹም ቁጣው የተገለጠባቸው የተጻፉትን ቦታዎች ሁሉ ስናይ እርሱ የተቆጣው እኔን በክፉ ዓይን አያችሁኝ፣ እኔን ሰደባችሁኝ ብሎ አይደለም።
እኛ ብዙ ጊዜ የምንቆጣው የኛ ክብር ተደፈረ ብለን ነው፣ ወይም ደግሞ ከትዕቢታችን የተነሳ ነው። አይደለም። ጌታችን ኢየሱስ ክርስቶስ በእርሱ ላይ ላደረሱበት ነገር አልተቆጣም። እንዲያውም በመስቀል ላይ ሊቆጣ ቢገባውስ ክብሩ ስለተነካ ስቃይ ስለደረሰበት በመስቀል ላይ ነበር። በዛ ቦታ ግን በሸላቶቹ ፊት ጸጥ እንደሚል በግ ጸጥ አለ። ለእኛ መዳን ሕይወቱን ሰጠ። ይልቁንም ጌታችን የተቆጣው ይህ ፍቅሩ ግድ ብሎት ሌሎች ወደ እርሱ መምጣት እንዳይችሉ ነገሮች በተዘጋጉባቸው ጊዜ፣ ከክፋት የተነሳ ሌሎችን የሚያጠፉ ሰዎች በተነሱ ጊዜ ነበረ። ስለዚህ የእርሱ ቁጣ የጽድቅ ቁጣ እንደሆነ ከዚህ እንረዳለን። ይህ ብቻም አይደለም፣ ደግሞ የእርሱ ቁጣ እርግጥ ነው የማይመለስበት ደረጃ ላይ የሚደርስበት ሁኔታ እንዳለ አሁንም ማስታወስ ያስፈልገናል። ይህ ለቁጣ የዘገየ በጽድቅ የሚቆጣ አምላክ ደግሞ ከቁጣው የማይመለስበት፣ ቁጣው የማይቀለበስበትም ጊዜ ይመጣል። በሁለተኛ ዜና 36 ቁጥር 16 እነርሱ ግን ይላል የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ፣ ፈውስ እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። እንዴት ያሳዝናል! ቃሉንም ምን ያደርጉ ነበር ይላል? ያቃልሉ ነበር። እግዚአብሔር እንዲህ ባለ እጅግ ርቆ በሄደ ክፋት ውስጥ በሆኑበት ጊዜ በማይመለስ ቁጣው እንደተገናኛቸው እናያለን። የእግዚአብሔር የጽድቅ ቁጣ ሁልጊዜ የሚወዳቸውን ሰዎች በሚጎዱ ላይ ነው። ክፋት ባይኖር ኖሮ እግዚአብሔር አይቆጣም። እግዚአብሔር የሚቆጣው ክፋት ስላለ ነው። በእስራኤል ታሪክ ውስጥ ሁሉ ሕዝቡ ንስሐ እስኪገቡና ወደ እርሱ እስኪመለሱ ድረስ እየጠበቀ የእግዚአብሔር ቁጣ ይገለጥ ነበር እንዳየ ነው። በእነዚህ ጊዜያቶች ሁሉ እግዚአብሔር ሕዝቡን አሳልፎ ሰጠ ይባል ነበር። ይህም ማለት ጥበቃውን ከነሱ በማንሳት አይቀሬ የሆነውን እንዲፈጠር ይፈቅድ ነበር። ምክንያቱም እግዚአብሔር ቁጣውን ሲገልጥ በዙሪያቸው ሊያጠፏቸው የሚፈልጉ ክፉ ኃይላት አሉ። ለእነሱ ነበር ጥበቃውን ሲያነሳ ተላልፈው የሚሰጡ የነበሩት። እግዚአብሔር ግን ይህንን የሚያደርግ የነበረው የመጨረሻ በሚሆንበት ጊዜ ነበር። ነገሩ ጉዳዩ እየከረረ ሄዶ ፈውስ እስከማይገኝላቸው ድረስ በመክፋቱ ኢየሩሳሌም እንደወደቀች እናያለን። ፈውስ እስከማይገኝላቸው ድረስ እንዴት ያሳዝናል! በስተመጨረሻ የእግዚአብሔር ቁጣ የማይመለሱ ኃጢአተኞችን እንደሚያጠፋቸው ቃሉ ይናገራል። በመዝሙር 21 ቁጥር 9 በማይመለስ ቁጣው በሚገለጥበት ጊዜ እግዚአብሔር ነገሮች የመጨረሻ ደረጃ ላይ ይደርሳሉ። ያ ጊዜ ስለሚመጣ እንግዲህ በእግዚአብሔር ቁጣ መጫወት የለብንም። እግዚአብሔር በትንንሹ ያስተምረናል፣ ግን በመጨረሻ እስከ መጨረሻ ይህ መጀመሪያ ላይ ያየነው ዑደት አይቀጥልም፣ ይቆማል። ምክንያቱም እግዚአብሔር ኃጢአትን ለአንዴና ለመጨረሻ ጊዜ፣ ክፋትን ለአንዴና ለመጨረሻ ጊዜ ከ universe ያስወግዳል። ያን ጊዜ ቁጣው የማይመለስበት ደረጃ ላይ ይመጣል እና በዛ መጫወት እንደሌለብን ከዚህ እንረዳለን። እንግዲህ ይህንን የማይመለስ የመጨረሻ መቀልበስ የሌለበትን ቁጣ እግዚአብሔር በሚያመጣ ጊዜ ራሱ በርኅራኄ እንደሆነ በማሰብ ጥናታችንን እንጨርሳለን። የርኅራኄ ቁጣ ነው። ለምን? እነዛን ኃጢአተኞች ራሱ በቃ ብሎ የመጨረሻ መደምደሚያ ሲያደርግ ክፋት ለዘላለም እንዳይቀጥል ነው። ከርኅራኄው የተነሳ ነው። የጥፋታቸው ቀን ቀርቧልና ይላል፣ የሚመጣባቸውም ነገር ይፈጥናል። እግራቸው ሲሰናከል በቀልና ፍርድ የኔ ነው ይላል። እንግዲህ የእግዚአብሔር ቁጣና በቀል እጅግ አስፈሪ እንደሆኑ የእግዚአብሔርን ቃል ስናነብ እናገኛለን። በብሉይ ኪዳን ብቻ አይደለም። አሁንም ሁልጊዜ መዘንጋት የሌለብን በአዲስ ኪዳንም ቁጣ የፍቅር መገለጫ እንደመሆኑ መጠን የምናነበው እውነት ነው። እንዲህ ይላል፣ በቀል የኔ ነው ይላል ዕብራውያን 10 ቁጥር 30፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ላይ ይፈርዳል ይላል። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ይላል። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው። ነገር ግን ከክፋት የመነጨ ወይም ፍቅር የሌለበት አይደለም። እንዲያውም እግዚአብሔር ቁጣውን የሚገልጠው ከፍቅር የተነሳ ነው። ስለዚህም የእግዚአብሔር ታላቁ የፍቅር መገለጫ በቁጣው ይገለጣል። አንድ ቀን ከፍጥረት ሁሉ ክፋትን አንዳች እንኳን ሳያስቀር የሚያስወግደው ለኃጢአት እንዲሁም ለጻድቃን ካለው ርኅራኄ የተነሳ ነው። ምክንያቱም ለጻድቃንም ከዛ ሊገላግላቸው ለኃጢያንም በኃጢአት እስከ መጨረሻው እንደዚህ ባለው ሁኔታ እንዳይቀጥሉ እግዚአብሔር በቁጣው ከፍቅሩ የተነሳ ይገለጣል። በዚያን ጊዜ ኢፍትሐዊነትና ክፋት በሙሉ ስለሚወገዱ ቁጣና በቀልም ጨርሰው ይጠፋሉ። ያ ጊዜ እስኪደርስ ግን አልፎ አልፎ ክፉና ኃጢአተኛ ድርጊቶችን ስንመለከት መቆጣታችን ልክ ቢሆንም በሚመጡ ጥቃቶች ላይ ወዲያውኑ የበቀል እርምጃዎችን እንዳንወስድ መጽሐፍ ቅዱስ ይከለክለናል። ለምን? እግዚአብሔር ነው በመጨረሻ ክፋትን የሚያስወግድ እንጂ እኛ አይደለንም። በቀልን ለእግዚአብሔር መተው አለብን። የእግዚአብሔር በቀል ምንጊዜም ትክክል ነው። የእኛ በቀል ግን ከደረሰብን በደል ጋር የሚመጣጠን አይደለምና ወደ በቀል ከመሄድ ይልቅ ክፉ ላደረጉብን መልካምን መመለስ የተሻለ ነው። ስለዚህ ነው እንግዲህ በቀል የኔ ነው እያለ እግዚአብሔር የሚናገረው። እግዚአብሔር በፍቅር ቁጣው ይገለጣል። ለሁሉም ኢፍትሐዊነትን አይቶ እንዳላየ አያልፍም። ሁሉን የሚያስተናግድበት ጊዜ ይመጣል። እስከዛ ግን በእሱ እንድንታመን ቃሉ ይነግረናል። ሮሜ 12 ከቁጥር 17 እስከ 21 ስናነብ እናገኛለን። እንግዲህ እግዚአብሔር ለሰዎች ጊዜን ቢሰጥም መለኮታዊ ትዕግስት የሚያቆምበት ነጥብ ግን አለ። ከዚያም የእግዚአብሔር ፍርድ በእርግጠኝነት ይከተላል። ጌታ ሰዎችንና ሀገራትን ከመለኮታዊ ቁጣ ይታደጋቸው ዘንድ የምሕረት ማስጠንቀቂያን እየሰጠ ለረጅም ጊዜ ይታገሳል። ነገር ግን እንዲመለሱ የሚጠራቸው የምሕረት ልመና የማይሰማበት ጊዜ ይመጣል። ከዚያም የእውነት ብርሃንን መናቃቸውን የሚቀጥሉትን አመፀኞች ለራሳቸው ምሕረት እንዲሆንና በእነርሱም ተምሳሌት ለሚጠይቁ ሲባል ይደመሰሳሉ። እንግዲህ እግዚአብሔር በፍቅር እየተቆጣ ሊመልሰን ሲሞክር ድምፁን ሰምተን እንድንመለስ፣ እርሱ ከቁጣው በማይመለስበት ጊዜ በኃጢአታቸው ጸንተው ከኃጢአታቸው ለመመለስ እምቢ ብለው ያንን የእርሱን ቁጣ ከሚቀምሱት መካከል እንዳንሆን እግዚአብሔር በጸጋው ይርዳን። ፍቅሩን በማሰብ በፍቅር ውስጥ ሆነን እርሱን ተከትለን ከእሱ ጋር የፍቅር ግንኙነታችንን አድሰን በዛ የፍቅር ግንኙነት እያደግን መኖር እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።